ዛሬ በጣም በሚያሳዝን ሁኔታ ያሳለፉትን ነገር ሁሉ ወደ ኋላ ረስተው እንደ ቀልድ እኔና ሩታ ተለያይተናል፣ እሷም ህይወቷን እኔም ህይወቴን ነው መኖር ያለብን በማለት አብርሽ በግልጽ አማርኛ ተናግሯል። እንደዚሁም ስለ ሄርሜላም የተናገራቸው ነገሮች አሉ። የሄደበትንም ሀገር በግልጽ እነግራችኋለሁ። ሩታም ያለ አብርሽ ህይወት ይቀጥላል ብላ ፈገግ ብላ ከማርክ ጋር መታለች። በመጀመሪያ ከአብርሽ ነው መጀመር የምፈልገው። ምን አለ ብትረጋጋ፣ ባትቸኩል። የሰው ልጅ ይጣላል፣ ይታረቃል። ይሄ ደግሞ ቃቃ ጨዋታ ሳይሆን ትዳር ነው። ዛሬ ወጥተህ ለመናገር እንደዛ አፍህን ሞልተህ ለመናገር ምን አነሳሳህ? ትናንትና ነው ከሀገር የወጣሁ። ነገ ምን እንደሚፈጠር ሩታ ጋር አንተ ጋር ምን እንደሚፈጠር አታውቅም። እንግዲህ ዛሬ አብርሽ እኔ የመጣሁበት ሀገር ተመችቶኛል፣ ሰዎቹም አሪፍ ናቸው፣ እንደዚሁም ካምባስ ማለት ትምህርት ልጀምር ማሳባ ላይ ስራም ልጀምር ነው። ከዚህ በኋላ እኔና ሩታ ተለያይተናል። እሷም ልጇን ማሳደግ ትችላለች፣ እኔም ደግሞ በፈለገች ሰዓት ሁሉ ከጎኗ ነኝ፣ ልጁንም ማሳደጉን አግዛታለሁ በማለት ነው ሲናገር የነበረው። የምሬን እውነት እኔ በጣም ያዘንኩትኝ የሰው ልጅ ብር ወደ ህይወቱ ሲመጣ የምር ያለያያል። ድሮ ምንም ሳይኖራችሁ እንደዛ ተዋዳችሁ ተፋቅራችሁ በሳቅ በጨዋታ አስባችሁታል። በትንሽዬ watermelon ነበረ ደስ ብሏችሁ ቪዲዮ ስትሰሩ የነበረው አይደለም። የሰው ልጅ አንዳንድ የማያግባቡት ነገሮች ሊፈጠሩ ይችላሉ። ግን እኔ በአብርሽና በሩታ መካከል ብዙ ነገር ሊፈጠር ይችላል። ግን ዛሬ ልቤን የሰበረው በግልጽ አማርኛ ተለያይተናል የምትለዋ ቃል ናት። ሲቀጥል የተወሰነ ለማስተካከል ብሎ ተራርቀናል ለማለት ሞከረ። ግን በቃ በአማርኛ ሩታም የራሷን life ከኔ ጋር እኔና እሷ መግባባት ካቃተን እሷም የራሷን life ትኖራለች እንደፈለገች፣ እኔም የራሴን life እንደፈለግኩ እኖራለሁኝ። ልጄን በውጭ ሆኜ አግዛለሁ፣ እረዳለሁ። ለሩታ ደግሞ የምትፈልገው ነገር ካለ ከጎኗ ልሆን ቃል እገባለሁ ሲል ነበረ። እዚህ ጋር ማወቅ ያለብህ ፍቅርና ትዳር እንጂ በቁስ ደረጃ ከሆነ ይኸው ማርኪ ከጎኗ ነው። ያንተን ቦታ የባልን ቦታ ተክቶ ለ checkup ልጇን checkup ለማድረግ ሆስፒታል ድረስ አብሯት እየሄደ ነው አደል? እንዲ አብርሽ፣ እዚህ ጋር በአንተና በሩታ መካከል ችግር ሊፈጠር አለመግባባት ሊፈጠር ይችላል። ሩታ ጋር ችግር ሊኖር ይችላል፣ አንተ ጋር ችግር ሊኖር ይችላል። ተመካክሮ ነገሮችን ፈቶ አብሮ መሆን ሳለ አንተ ግን እንዴት ቢያስችልህ ነው ማለት ለአንተ ቀላል ነው ተለያይተናል የምትለዋን ቃል ስትናገር ቀለል አድርገን የተናገርካትኝ። እንኳን አይደለም ባለትዳር ቀርቶ normal ፍቅረኛ እንኳን ይችን ቃል ለማውጣት በጣም ይከብደዋል። ነው እዚህ ጋር ቃቃ ጨዋታ እኮ አይደለም የተያዘው፣ ትዳር ነበር አይደል እስከምናውቀው ድረስ ማለት ነው። ሲቀጥል እንግዲህ አብርሽ ምናልባትም አንዳንድ በሰዎች ምክር ሊሆን ይችላል፣ ወይንም ደግሞ በምታያቸው ዓለም በነገራችን ላይ በጣም አጭበርባሪ ናት። ትክክለኛዋን ነገር ትታ ያልሆነ ነገር ነው የምታሳየን። አእምሯችንን ልባችንን በብልጭልጭ ነገር ትሞላዋለች እና ትዳርን የመሰለ የከበረ ነገር ትተህ ሌላ ሀገር መሄድ ሳያንስህ አሁን ደግሞ ተለያይተናል የሚለውን ቃል አውጥተህ ስትናገር የምርን ያዘኝብሃለሁ። በሄድበት ሀገር እንዲቀና መልካም ነገር እንዲገጥምህ ምኞቴ ነው። ምክንያቱም መልካም ሰው ስለሆንህ፣ ግን ደግሞ ለትዳርህም ቦታ ሊኖርህ ክብር ሊኖርህ ይገባል። በእርግጥ ዛሬ ሩታ እንዳያችኋት ህይወት እንደሚቀጥል ነው ያሳየችን። ምክንያቱም checkup ላይ ብዙ ጊዜ ብቻዬን በሚሄድበት ሰዓት አለ። አብርሽ በነበረ ሰዓት ድሮ ሳይጣሉ በዛን ሰዓት አብርሽ ነበር። አሁን ግን ከማርኪ ጋር መሄድ አለብኝ ብላ ፈገግ ብላ ደስ ብሏት ማለት ህይወት እንደሚቀጥል ነው እያሳየች ያለችው እዚህ ጋር ማለት ነው። ደስተኛ ባትሆንም ውስጧ ቢቆስልም ውስጧ ፍላጎቷ ሌላ ሆኖ ግን ያን ነገር ማግኘት ቢያቅታትም ግን ደግሞ እዚህ ጋር አብርሽ በህይወቴ ውስጥ ባይኖር እንኳን እኔ የምኖርለት ልጅ አለኝ። በቃ ልጄ ያጓጓኛል። ብዙ ነገሮች ቢሰብሩኝም ቃላቶች ወይንም የሰዎች የሚያደርጉት ነገሮች ቢሰባብሩኝም ነገ እጓጓለሁ፣ ልጄን አያለውኝ። ለዛም ደግሞ ማርኪን እንግዲህ ዛሬ ይዛ checkup ሄዳለች። በነገራችን ላይ ይሄ ቦታ አብርሽ ካወቅከውም ካላወቅከውም እኔ ላስረዳህ ያንተ ቦታ ነው። እውነት እነዚህ ጊዜያቶች አይገኙም። በተለይ በወጣትነት ልጅ ማቀፍ ማሳደግ በጣም ትልቅነት ነው። እዚህ ጋር ከሩታ ጋር ተለያይተናል ብለህ ሄርሚ ደግሞ ያደረገችልህን ነገር ስታመሰግን የምር ያም ነገር ተሰምቶኛል፣ አልተሰማኝም አይደለም። ገባህ አይደል አብርሽ? ምናልባት ዛሬ ላይ ያለህበት አንዳንድ ነገሮች ወጣትነት ብዙ ነገሮች ሊይዙ ይችላሉ። ገባህ? ግን ነገ ላይ የሚቆጭህን ነገር አትናገር፣ አታድርግ። Okay፣ ከሩታ ጋር ተለያዩ ወጥተህ መናገር አይጠበቅብህም። ማንን ለማሳመን ማን አምኖ በቃ እነዚህ ሰዎች ተለያይተዋል እንዲል ማን ደስ ይበለው ብለህ ማን ይክፋው ብለህ ነው ይሄን ነገር ለመናገር ወጥተህ ዛሬ እንዲህ እንጃ አላቅም አቅሙን ራሱ እንዴት እንዳገኘው። Anyways እንግዲህ አብርሽ የሄደበት ሀገር እንደተስማማው፣ ከሩታ ጋርም እንደተለያዩ፣ እንደተራራቁ፣ ልጁንም እንደሚያሳድግ፣ ሩታንም በፈለገችው ሰዓት እንዴት ነው support እንደሚያረጋት፣ ግን ሩታ support የምትደረግ ልጅ አይደለችም፣ የምታረግ እንጂ ራሷን ችላ ተቋቁማ መኖር ትችላለች። ገባችሁ? በጊዜው እኮ አልተጎዳህም አይደለም። የተጎዳህ ጊዜ እንኳን ወጥተህ ቢሆን የምር እኔ ከጎንህ ነኝ፣ እደግፍሃለሁ። አብርሽ ተገፍቷል፣ አብርሽ የሚሰማው አጥቷል፣ ብዙ ነገሮች እየተደራረቡበት ነው፣ ይሄ ነገር ልክ አይደለም ብዬ በሰዓቱ ልከራከርልህ ሁላ እችላለሁ። ግን ያንን ሁሉ ጥፋት ሩታ አምና ወደ ቤቷ መመለስ ስትፈልግ፣ ከአንተ ጋር መሆን፣ ልጇን ወልዳ ከአንተ ጋር ማሳደግ ስትፈልግ፣ አንተ ደግሞ ርቀህ ሄደህ ከዛ በላይ የሚሰብሩ ቃላቶች፣ እመኑኝ ዛሬ ሩታ ፈገግ ብላ ስቃ ነው አይደል የመጣችሁ? ነገ ምን ሆና እንደምትመጣ እመኑኝ እናንተ ራሳችሁ ማየት ትችላላችሁ። ምክንያቱም ይቺ ቃል እንኳን ሩታን እኔ ራሱ እንደዚህ ከተሰማኝ ሩታ ጋር ሲደርስ ምን አይነት ስሜት እንደሚሰጠው እናንተ አታውቁም። የምሬን ነው የምላችሁ። በጣም ከባድ ቃል ነው ለሴቶች። ግን ሩታ እጅ አልሰጥም ብላለች። በቃ አለቀ። ከማርኪ ጋር ደስ የሚል ጊዜ ነው ዛሬ ፈገግ ብላ ደስ ብሏትኝ ማለት በህይወታችሁ ባልም ይሁን ፍቅረኛ በህይወታችሁ ላይ ይመጣል። ቤተሰብ ብቻ ነው ትቷችሁ የማይሄደው። በመጀመሪያ ፈጣሪ፣ ሲቀጥል ቤተሰብ፣ ከዛ እራሳችሁ ናችሁ። ገባችሁ አይደለ? ከዛ ውጭ ግን ፍቅረኛም ቢመጣ እሞትልሻለሁ፣ በቃ አልተውሽም፣ ከአንቺ ውጭ ወደ ውጭ ቢልሽም ትቶሽ እንደሚሄድ ማወቅ አለብሽ። የዛን ሰዓት አንቺ መቆዘም ማዘን ሳይሆን ራስሽን ችለሽ እንደ ሩታ ፈገግ ብለሽ መምጣት ነው። ሩታን ያጠነከራት ነገር ምንድን ነው? ልጇ ነው። ገባችሁ አይደለ? በእርግጥ አብርሽም ካሳለፈው አንጻር ምናልባት ከሀገር ቢወጣ ቢዝናና የተወሰነ ጊዜ relax ቢያደርግ እኔ ምንም አልቃወምም። የእሱንም ማለት ከሀገር መውጣቱንም አየር መቀየሩንም አዳዲስ ሰዎች መተዋወቁንም እኔ አልቃወምም። የሰው ልጅ ብዙ ነገር አለ አይደለም? ስለዚህ አብርሽ ቻይና ሀገር ሄደ ደስተኛ ነኝ፣ ሰዎቹ ደስ ይላሉ ከምትል የሚወለደው ልጅን ተንከባከብ። Anyways እንግዲህ ቻይና ነው የሄደው። እኔ ከጠዋት ላይም አንድ ቪዲዮ ሰርቼ ነበረና አብርሽ ፓሪስ አይደለም ፓሪስ ፎቶዎችን አስቀምጧል ምናምን ስል ምን አለ ብታዩ ቢሰክስ ምናምን ሁላ እያላችሁ ነበረ። ግን መሰከሱ እንዲሰክስ የኔ ወንድ ቢሰክስ ደስ ይለኛል። ግን ደግሞ እኔ እዚህ ጋር አስተያየት ስሰጠው ማለት ነው ገባችሁ፣ ነገ ላይ ያ ነገር ልክ እንዳልሆነ ሲገባው ያስተካክላል። በቃ ማለት የ December ኡን አምጥቶ እዚህ በጋ ላይ ቢያደርገው፣ የክረምቱን በፈረንጆቹ የክረምት ነው፣ የክረምቱን አምጥቶ በጋ ላይ ቢያደርገው የማይሸወድ ሰዎች ስላሉ ያን ነገር አስተካክሎ በአሪፍ ነገር ይሰክሳል ብዬ ስላሰብኩ ነው። Anyways በዛ ማያይዞ አንዳንድ ልጆች ሩታ ስፖንጅ ጠቅጥቃ ነው፣ ሩታ ልብስ ጠቅጥቃ ነው፣ ሩታ እርግዝና አይደለም ለምትሉ ያው መልሶላችኋል። በቃ አብርሽ ሩታ real ነፍሰ ጡር ናትኝ እንደዛ ለምትሉ ሰዎች real ነው ብሎ መልሶላችኋል። ለእናንተ መልስ እንዲሆናችሁ ይሄን ነገር የነገራችሁ። Anyways በቀስቀስ የምታዩት ይሆናል። ግን አብርሽ ዛሬ የተናገርከው ነገር ልክ አላደረክም። ማለት ለሚስት ተጠንቀቅላት፣ ለሌላ ሰዎች አይደሉም፣ ለሚስት በቃ ሌላ ሰው ከውጭ ነው የሚያራግበው። ገባ አይደል? ህይወትህን አይኖርልህም። ትክክለኛ ህይወትህን የምትኖረው አንተና አንተ ብቻ ነህ። ደስተኛም የምትሆነው even እያለ ነበረ ዛሬ። እኔ በውስጥ አንዳንድ ነገር ስልኩልኝ፣ አንዳንድ ነገር ስጽፉልኝ እምባ እየተናነቀ ነው። አያችሁ፣ ደስተኛ አይደለም። አንተ ባፍህ ነው ደስተኛ ነህ እያልክ ያለው እንጂ ደስተኛ አይደለም። ደስታ ያለው የት ነው? እኑሮህ ጋር፣ ትዳርህ ጋር፣ ቤተሰቦች ጋር፣ አባት እናትህ ጋር ነው። ገባ አይደለ? ስራ እየተመላለስን መስራት ትችላለህ። ትምህርት መማር ትችላለህ። የርቀት አለ፣ እዛው ካምፓስ ገብተህ መማር ትችላለህ። እንደፈለግክ ነው። የምሬን ነው የምላችሁ ቤተሰብ፣ እናንተ አጉል ምክር የምመክሩት አቁሙ።